ቅዱሳን በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ጌታ የተባረከ ይሁን። ይህ ዘውትር ቅዳሜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ነው። ይኸው ፕሮግራማችን በ YouTube page ኣችን ደግሞ ፓስተር ዳኛቸው ኃይሉ /Reformation Army በሚለው በዛው ሰዓት ቅዳሜ ከ2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ይተላለፍላችኋል። ዛሬም እግዚአብሔር ደግሞ ድንቅ ድንቅ ጊዜ ይሰጠናል። ድንቅ መልእክት አፌ ላይ አለ። ዛሬ የምንወደው ዘማሪ ሉቃስ በመካከላችን አለ። በገና ይደረደራል። እግዚአብሔር ይባረክ። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የእኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። ሰላም፣ እግዚአብሔር ይባርካችሁ። ተባረኩ። ዛሬ ደግሞ ድንቅ ጊዜ ይሰጠናል። እግዚአብሔር እየረዳን ነው። አዲሱ ዓመት እንዴት ነው? ሃሌሉያ። ባለፈው እንደተነጋገርነው አዲስ ዘመን መለወጥ ብቻ ሳይሆን አዲስ ሪፎርም ማድረግ፣ ራስን መለወጥ፣ ጥርስን መቀየር፣ መሳል፣ ለአዲስ አሰራርና ለአዲስ አደራረግ መዘጋጀት ብለን አዲስ ዘመን አሮጌ አስተሳሰብ ይዘን እንዳንገባ ባለፈው በደንብ ተነጋግረናል። ዛሬ ደግሞ እግዚአብሔር በአዲሱ ዘመን ላይ እግዚአብሔር ሊያከብደን ወዶ የሚናገረን ነገር አለ። እሱም መልእክት እንሰማለን፣ እናመልካለን እግዚአብሔርን። ሉቃስዬ እንዴት ነህ?
ጌታ ይባረክ።
ሰላም ነው። ሃሌሉያ። ኢዮቤ እንዴት ነህ? እግዚአብሔር ይባረክ። እዛ ጋር ሰራዊቶች አሉ። ኢየሱስ ጌታ ነው። ወደ አምልኳችን እንሄዳለን። ክብርን ለእግዚአብሔር እየሰጠን ሃሌሉያ ከፍ እናደርገዋለን ጌታ።
አሜን።
ሃሌሉያ። ኢየሱስ ጌታ።
ሃሌሉያ።
ሃሌሉያ።
ስፈራ ስቸር ባልተነፍሰው ሚስጥሬ በዝቷል። እኔም ባልናገር የልብ ወዳጄ የውስጤን ያውቃል። እሱ እንደሚያውቅ ሰው ባያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። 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 ስፈራ ስቸር ማልተነፍሰው ሚስጥር በዝቷል። እኔም ባልናገር የልብ ወዳጄ የውስጤን ያውቃል። እሱ እንደሚያውቅ ሰው ባያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም የምሕረት ዓይኑ፣ የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። ሃሌሉያ። ዤማ ካታላ ባዳላ ባካታላ ባጋባ። ከመፈጠሬ ከመታሰቤ ጀምሮ የማትለወጥ የማትቀየር ወረት የሌለብህ አንተ ነው ያየሁት። ከመፈጠሬ ከመታሰቤ ጀምሮ የማትለወጥ የማትቀየር ወረት የሌለብህ አንተ ነው ያየሁት። እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ፣ ጊዜ የማይለውጥ እውነተኛ፣ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ፣ ጊዜ የማይለውጥ። ከመፈጠሬ ከመታሰቤ ጀምሮ የማትለውጥ የማትቀይር ወረት የሌለብህ አንተ ነው ያየሁ። ከመፈጠሬ ከመታሰቤ ጀምሮ የማትለወጥ የማትቀየር ወረት የሌለብህ አንተ ነው ያየሁ። እውነተኛ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ። ጊዜ የማይለውጥ እውነተኛ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ። ጊዜ የማይለውጥ። ለካ ሁሉም ነገር ያልፋል፣ ለካስ አለው መጨረሻ፣ ለካስ እኔስ አለኝ ወዳጅ፣ ለካስ የክፉ ቀን መሸሻ፣ ለካስ ለካ ለካስ አቤት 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 ለካስ መጨረሻ፣ ለካስ እኔስ አለኝ ወዳጄ፣ ለካስ በክፉ ቀን መሸሻ፣ ለካስ ለካ ለካስ ሁሉም ነገር ያልፋል፣ ለካስ አለው መጨረሻ፣ ለካስ እኔስ አለኝ ወዳጄ፣ ለካስ በክፉ ቀን መሸሻ። የኔ ጌታ ዤማካታ በማዕበል ውስጥ ትታመናለህ፣ በወጀቡ ትታመናለህ። ሰው ቢከዳ ሰው ቢከዳ ትታመናለህ። ምድረ በዳ ምድረ በዳ ትታመናለህ። አረ በማዕበል ውስጥ በማዕበል ውስጥ ትታመናለህ። በወጀቡ በወጀቡ ትታመናለህ። ሰው ቢከዳ ሰው ቢከዳ ትታመናለህ። ምድረ በዳ ምድረ በዳ ትታመናለህ። ትታመናለህ፣ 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 ትታመናለህ። በማዕበል ውስጥ በማዕበል ውስጥ ትታመናለህ። በወጀብ ውስጥ በወጀብ ውስጥ ትታመናለህ። ሰው ቢከዳ ሰው ቢከዳ ትታመናለህ። ምድረ በዳ ምድረ በዳ ትታመናለህ። የኔ አባት ትታመናለህ፣ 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 ትታመናለህ። የሳቁ የነበሩ ባንተ ስታመን ትፈታዋለህ ስል እንቆቅልሼንም ጠላቴም ወዳጄም ስታስበኝ አዩ። የሚያመልከው አምላክ ለካ ይሰማል።
ለኔ መታስበው ይበልጣል፣ ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታን እጠብቃለሁ፣ ጌታን እጠብቃለሁ፣ ጌታን እጠብቃለሁ፣ ጌታን እጠብቃለሁ። አቤት፣ አቤት፣ አቤት። ሃሌሉያ! ያለቀለት ጉዳይ የሞተ ጠላት የደገሰው ውርደት ለክብር አድርገው ጌታ መጥቶ፣ ጌታ መጥቶ እኔ ያለው ብሎ። ያለቀለት ጉዳይ የሞተ ጠላት የደገሰው ውርደት ለክብር አድርገው ጌታ መጥቶ፣ ጌታ መጥቶ ሞት የለም ብሎ። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሻግረኝ። ሌላ ሐዘን የለም በቃለኝ፣ በቃለኝ አሻግረኝ። በቃ አለፈ፣ አለፈ፣ የማያልፍ የመሰለው አለፈ። በቃ አለፈ፣ አለፈ፣ የማያልፍ የመሰለው አለፈ፣ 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 እለፍ ሲለው አለፈ፣ አለፈ፣ እለፍ ሲለው አለፈ። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ በቃለኝ፣ በቃለኝ አሻግረኝ። ሌላ ክረምት የለም በቃለኝ፣ በቃለኝ አሻግረኝ። ያለቀለት፣ ያለቀለት ጉዳይ የሞተ ጠላት የደገሰው ውርደት ለክብር አድርገው ጌታ መጥቶ፣ ጌታ መጥቶ እኔ ያለው ብሎ። አቤት፣ አቤት፣ ለክብር አድርገው ጌታ መጥቶ፣ ጌታ መጥቶ። አለፈ፣ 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 በቃ አለፈ፣ አለፈ፣ የማያልፍ የመሰለው አለፈ። በቃ አለፈ፣ አለፈ፣ የማያልፍ የሚመስለው አለፈ፣ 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 እለፍ ሲለው አለፈ፣ አለፈ፣ እለፍ ሲለው አለፈ። ላይነጋ ጨልሟል ብሎ ሲያወራኝ፣ መረጃውን ይዞ ቆሞ ሲከሰኝ፣ ላይነጋ ጨልሟል ብሎ ሲያወራኝ፣ እንደማልነሳ ቆሞ ሲነግረኝ፣ ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም፣ አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ። ላይነጋ ላይነጋ ጨልሟል ብሎ ሲያወራኝ እንደማልነሳ ቆሞ ሲነግረኝ፣ ላይነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ቆሞ ሲከሰኝ፣ ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም፣ አልተዘጋም ምዕራፌ አልተዘጋም። ሃሌሉያ! ከእሳት ውስጥ የተነጠቅኩ ተንታክ እንደሆንኩኝ ያላወቀው ጠላት እድፋም ነህ ብሎ ሲከሰኝ መስሎት ነበር እኔን የሚያገኘኝ። የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ። ልክ እንደ ሰው ተጠቅሞ የማይጥለው በአዲስ ምዕራፍ ነገሬን ጀመረው። ዛሬ ነው ዛሬ ነው መዝገብ የሚታየው። አቤት አቤት! ዛሬ ነው ዛሬ ነው መዝገብ የሚታየው። አሁን ነው አሁን ነው መዝገብ የሚታየው። አቤት አቤት! አሁን ነው አሁን ነው መዝገብ የሚታየው። ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላቴ ግራ ተገባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይጨንግፍ ያለው ጠላቴ ላይነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ቆሞ ሲከሰኝ፣ ላይነጋ ጨልሟል ብሎ ሲያወራኝ እንደማልነሳ ቆሞ ሲነግረኝ፣ ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። ከፈት ከፈት አድርጎ መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም፣ አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ፣ ኧረ አልተዘጋም፣ አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ አይዘጋም፣ አልተዘጋም ምዕራፌ አልተዘጋም፣ አልተዘጋም ምዕራፌ። እዚህ ጋ የሚቀር እዛ ጋ የሚቀር ተወርቶ የሚቀር በጓዳ የሚቀር በሰፈር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ አልሰማሁትም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ፣ አልነገረኝም እኔ። ትክክል ነው የሰማሁት፣ ትክክል ነው፣ ትክክል ነው የሰማሁት፣ ትክክል ነው፣ ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው ያየሁት፣ ትክክል ነው። ህልሜ ሰፈር አይቀርም ህልሜ፣ ህልሜ ሰፈር አይቀርም ህልሜ፣ ሻካታ ህልሜ መንደር አይቀርም ህልሜ፣ ህልሜ እዚህ አይቀርም ህልሜ። በትንሽ ዘጌት በልተረጋጋ ብሎ ሊያስቀረኝ መንገድ እየዘጋ ማነው የሚቆም? ከሰማይ ሰምቶ ርቆ ይሄዳል ክብር ተሞልቶ። ጭንገፋ በኔ ዘመን አይሰራም። ጭንገፋ በኔ ዘመን፣ አቤት አቤት አቤት፣ ጭንገፋ በኔ አይሰራ። ጭንገፋ በኔ ሻካራባጋባ ጭንገፋ በኔ ዘመን አይሰራም። ጭንገፋ በኔ ዘመን፣ ጭንገፋ፣ ጭንገፋ በኔ ዘመን አይሰራም። ጭንገፋ፣ ሃሌሉያ!
ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ። ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሼ ግራ አቤት ያለኝን ሳላውቅ ፀሐይ አትጠልቅም ከቶ በኔ ላይ ተናገረኝ። ያለኝን ሳላውቅ ፀሐይ አትጠልቅም ከቶ። ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ። ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል። ሰው አይደለም የተናገረ እግዚአብሔር ነው ትወርሳለህ ያለኝ። ሰው አይደለም የተናገረ፣ ሰው አይደለም ትወርሳለህ ያለኝ፣ ሰው አይደለም የተናገረ እግዚአብሔር ነው ትሄዳለህ ያለኝ። ሰው አይደለም የተናገረ፣ ሰው አይደለም። አቤት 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 አቤት! ሃሌሉያ! ሃሌሉያ! እኔ ያው ነኝ፣ እኔ ያው ነኝ፣ ቀድሞ ሙት ነበርኩኝ፣ ዛሬ ያው ነኝ። እኔ ያው ነኝ፣ እኔ ያው ነኝ፣ ቀድሞ ሙት ነበርኩኝ፣ ዛሬ ያው ነኝ። እኔ ያው ነኝ፣ እኔ ያው ነኝ፣ እኔ ያው ነኝ፣ ቀድሞ ሙት ነበርኩኝ፣ ዛሬ ያው ነኝ። ኧረ እኔ ያው ነኝ፣ እኔ ያው ነኝ፣ እኔ ያው ነኝ፣ ቀድሞ ሙት ነበርኩኝ፣ ዛሬ ያው ነኝ። ሃሌሉያ! ሞት አሸንፎ የሄደ ወደ ላይ እንደ ጌታችን ሌላ አለ ወይ? ሞትን ድል ነሣ፣ በሦስተኛው ቀን ጌታ ተነሳ። ሞት አሸንፎ የሄደ ወደ ላይ እንደ ጌታችን ሌላ አለ ወይ? መውጊያውን ሰብሮ ሞትን ድል ነሣ፣ በሦስተኛው ቀን ጌታ ተነሳ። እኔ ያው ነኝ፣ እኔ ያው ነኝ፣ ቀድሞ ቀድሞ ሙት ነበርኩኝ፣ ዛሬ ያው ነኝ። እኔ ያው ነኝ፣ እኔ ያው ነኝ፣ እኔ ያው ነኝ፣ ቀድሞ ሙት ነበርኩኝ፣ ዛሬ ሃሌሉያ ራባሽ ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞት ሕይወትን ስለለበሰ በድን ሕይወቴ ተቀሰቀሰ። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞት ሕይወትን ስለለበሰ በድን ሕይወቴ ተቀሰቀሰ። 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 ራጃዳዳ ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞት ሕይወትን ስለለበሰ በድን ሕይወቴ ተቀሰቀሰ። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞት ሕይወትን ስለለበሰ በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ። ሃሌሉያ። ከሰለሞን መቅደስ የከበረ፣ ዓለም ሳትፈጠር የነበረ አዲስ ቤተ መቅደስ ተሠራ ቀራንዮ ተራራ። አዲስ ኪዳናችን አበራ ቀራንዮ ተራራ። ሰው ሲኖር ባጢአት ጨለማ የሞትን ድምፅ እየሰማ፣ እግዚአብሔር ግን አዝኖልን ኢየሱስ ሞተልን። እግዚአብሔር ግን አዝኖልን ዕዳ ከፈለልን። አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን ሰውን ከሞት ለማዳን ከላይ ከእግዚአብሔር ተሰጠ። ሃሌሉያ። ሙሴ ሕግን አስተማረ፣ እስራኤልም በዚያ ኖረ። ጸጋና እውነት ግን በጌታ በማይረታ፣ ጸጋና እውነት ግን በኢየሱስ በሰላሙ ንጉሥ። ሕግ በሲና ተሰጠ፣ ተራራው ጨሰ ተናወጠ። ጸጋ ግን ወረደ ጎልጎታ፣ የሰው ልጅ ተፈታ። ጸጋ ግን ወረደ ጎልጎታ፣ ዲያብሎስ ተመታ። ምስጋና፣ ምስጋና ክብር፣ ምስጋና፣ ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኧረ ምስጋና፣ ምስጋና፣ ምስጋና ክብር፣ ምስጋና፣ ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞት ሕይወትን ስለለበሰ በድን ሕይወቴ ተቀሰቀሰ። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞት ሕይወትን ስለለበሰ በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ራሼላላባ በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። ያያዳዳባ በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ ተቀሰቀሰ። በድን ሕይወቴ አቤት። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው፣ ሞት ሕይወትን ስለለበሰ በድል ሕይወቴ ተቀሰቀሰ። ያዲያና ከባታራባ። ሃሌሉያ። Yes. ያድናል ኢየሱስ።
ሬላዳላባሳካ ባራባሳካ ራባራባስ። የክርስትና መሰረት ይሄ ነው። በቃ ማጃ ሙት ነበርን፣ ሕያው ነን። ጃላባስ ሙት ነበርን፣ ሕያው ነን። ሃሌሉያ ሃሌሉያ። እግዚአብሔር የተባረከ ይሁን። ተባረኩ። እግዚአብሔር ይመስገን። ጌታን እጅግ አድርገን እናመሰግናለን። ድንቅ መንፈስ ነበር። ድንቅ የአምልኮ ጊዜ ነበር። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ የእግዚአብሔርን ቃል እንመለከታለን። ይሄ 2017 ከገባ በኋላ እግዚአብሔር መልካም መልካም መልእክቶችን እየሰጠን ነው። ዛሬ ደግሞ እግዚአብሔር መክበድ በሚል ይናገረናል። ስለ መክበድ፣ value ን ስለ መጨመር፣ እሴቶችን ስለ መጨመር፣ በክርስትናችን ከበድ ብሎ ስለ መገኘት፣ ቀሎ ስለ አለመገኘት፣ በዚህ ምድር ላይ ስንመላለስ በትክክል ሰማይን represent እንደሚያደርግና ሰማይን እንደሚወክል ሰው፣ ክርስቶስን እንደሚወክል ሰው፣ የሰማይ አምባሳደር እንደሆነ ሰው ከብዶ መገኘት የሚለውን ሐሳብ፣ መክበድ የሚለውን ሐሳብ እናገረዋለሁ። የምጀምርበት የእግዚአብሔር ቃል ያለው በዚህ በዘካርያስ መጽሐፍ ላይ ነው። የዘካርያስን መጽሐፍ ሙሉ ሐሳቡን በኋላ አንዳንድ ሐሳቦችን precisely ለመናገር እሞክራለሁ። በዘካርያስ ምዕራፍ 12 ቁጥር 3 ላይ እንደዚህ ብሎ ይናገራል። በዚያ ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ። ኢየሩሳሌምን በአሕዛብ ላይ ሁሉ፣ በአሕዛብ መካከል ከባድ ድንጋይ፣ ኪሎዋን እጨምራለሁ፣ value ዋን እጨምራለሁ፣ ከባድ ድንጋይ አደርጋታለሁ። የሚሸከሟት ነው የሚለው፣ ሊያነሷትና ወዲያ ወዲህ ሊያረጓት የሚፈልጉ፣ አቅጣጫ ሊያስቀይሯት የሚፈልጉ ይለዋል። ልትሄድበት ካለ ወይና ልትኖረው ካለ የኖር ዘይቤ ወዲያና ወዲህ ሊያደርጓት የሚፈልጉ፣ ሊሸከሟትና ሊያንቀሳቅሷት የሚፈልጉ በሙሉ ነው የሚለው። እጅግ ነው የሚለው ይቆስላሉ፣ የምድርም አሕዛብ ሁሉ በላይዋ ላይ ይከማቻሉ ነው የሚለው መጽሐፍ ቅዱስ ሲናገር በዚህ ቦታ ላይ። ስለዚህ ከአሁን በኋላ ኢየሩሳሌምን አከብዳታለሁ። መንፈሳዊ ዓለምን፣ ክርስቲያንን፣ ቤተ ክርስቲያንን፣ አገልጋይን አከብዳለሁ ነው የሚለው እዚህ ጋር የእግዚአብሔር ቃል። ይህ ዘመን የምንከብድበት ዘመን ነው። ሰራዊት፣ ይሄ ዘመን የምንከብድበት፣ value ዋችን የሚጨምርበት፣ እሴቶቻችን የሚተለቅ ገዘፍ የምንልበት፣ ባዶ ቅጥረ ቀላል ቀላሎች የማንሆንበት፣ ንግግራችን መደመጥ የሚችል አቅም ያለው መሆን መቻል ያለበት፣ እሳቤዎቻችን በ social life ኡ፣ በኢኮኖሚውና በፖለቲካው ላይ ተደማጭ የሆነ አንኳር የሆነ ሀሳብ፣ ሰማይን ይዞ ተሸክሞ የመጣ መልእክቶች የሚኖሩን፣ የክርስቲያኑ የአኗኗር ዘይቤ በህብረተሰብ መካከል የከበደ መሆን መቻል አለበት። አሁን በዚህ ዘመን የከበደ አይደለም ያለው፣ የሚያካብድ ነው ያለው። ሁልጊዜ ማካበድ ስትፈልግ ከውጭ ነው፣ በማስመሰል ነው የምታካብደው። መክበድ ግን በውስጥ ነው። ውስጥ ሲከብድ፣ መንፈሳዊ ህይወት ሲከብድ፣ የውስጥ ሰውነት ሲከብድ፣ ከእግዚአብሔር ጋር ያለ መስማማት ሲከብድ፣ ወደ እግዚአብሔር ሀሳብ ስትመለስና ከእግዚአብሔር ጋር መልካም የሆነ ህብረት ሲኖር፣ እሱ ካንተ ጋር፣ አንተ ከእሱ ጋር የተዋሃደ ህይወት፣ የእሱን value፣ የእሱን ሀሳብ ይዘህ መሄድ ስትጀምር ምን ታደርጋለህ? እየከበድክ ትሄዳለህ ማለት መክበድ ይሆናል። ስለዚህ ከዚህ በኋላ በህይወት በውጪ ማስመሰል፣ በውጪ ቅጠል፣ በ artificial ህይወት የሚያካብድ ሳይሆን የከበደ፣ real የከበደ value ያለው፣ መጫን የማትችል የሚጫን። አሁን በዚህ ዘመን ብዙ ነገር ከብዶብናል እንጂ በነገሮች ላይ አልከበድንም። ዓለም በእኛ ላይ ከብዳብናለች። ኃጢአት በእኛ ላይ በክርስቲያኑ ላይ ከብዷል እንጂ እኛ በኃጢአት ላይ አልከበድንም፣ በዓለም ላይ አልከበድንም። ከዚህ በኋላ ያለን የ life style ኣችን በ2017 መቀየር አለበት። ማንም በእኛ ላይ መጥቶ የሚከብድ ሳይሆን እኛ በነገሮች ላይ የምንከብድ መሆን መቻል አለብን። ከማካበድ ህይወት ወጥተን ወደ መክበድ መምጣት መቻል አለብን። የከበደ ህይወት ማለት ነው። የከበደ value ያለው፣ እሴት ያለው፣ ንግግሩ የበሰለ፣ አኗኗሩ የበሰለ፣ በህብረተሰብ መካከል የተለየ፣ ደቀ መዛሙርቶች በሚመላለሱበት ዘመን ይከብዱ ነበር፣ ይከብዱ ነበር። አልተማሩም። ልብሳቸው ሲታይ ምናምንቴ ናቸው። እነ ዮሐንስን በምትመለከቷቸው ጊዜ የበረሃ አንበጣ ይበላሉ፣ የበረሃ ማር ይበላሉ፣ ጠፍር ይለብሳሉ። ግን ንግግራቸው በንጉሥ ፊት የከበደ፣ በህብረተሰብ መካከል እናንተ የእፉኝት ልጆች ማለት የሚችሉ፣ ለወታደር መልእክት የነበራቸው፣ ለ social life መልእክት የነበራቸው፣ ለቀራጮች መልእክት የነበራቸው ናቸው። አሁን ስለ አገልጋይ መክበድ አይደለም የማወራው። ስለ አገልጋይ እያንዳንዱ ሰው በትምህርት ቤቱ፣ በመስሪያ ቤቱ፣ በህይወቱ ላይ መክበድ መምጣት መቻል አለበት። ስለዚህ ይህ ጊዜ የምንከብድበት፣ value ዋችን፣ ኪሎአችን፣ መንፈሳዊ content ኣችን የሚጨምርበት ጊዜያችን ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ አጠቃላይ ይህ የዘካርያስ መጽሐፍ፣ ዘካርያስ የሚባለው መጽሐፍ መዓት የሚያወራው ስለ መክበድ፣ ስለ መተለቅ የሚያወራ መጽሐፍ ነው። መክበድን ግን መጽሐፍ ቅዱስ የሚናገርበትን value ዎች እነግራችኋለሁ። መጽሐፍ ቅዱስ ስለ ዘካርያስ መጽሐፍ በደንብ አድርጎ ሲናገር የዘካርያስ መጽሐፍ የዘካርያስና ሐጌ በአንድ ዘመን ላይ የነበሩ፣ እንደውም አንዳንድ ቦታ ሳይ ሐጌ በ2 ወር በ3 ወር ወይም ከ2 ወር እስከ 5 ወር በሚበልጥ የአገልግሎት ቅድሜ ያለው ሐጌ፣ ዘካርያስ ከዛ በኋላ የመጣ አገልጋይ ነው። ሐጌ እና ዘካርያስ በአንድ ዘመን ላይ የነበሩ የአገልግሎት አገልጋዮች ናቸው። በአንድ ዘመን ላይ የነበሩ፣ ዘመናቸው የአገልግሎት ዘመናቸው አንድ ሰሞን ላይ የነበረ አገልጋዮች ናቸው። ሐጌ ስለ መቅደሱ መሰራት ያወራል። ሐጌ ስለ መቅደሱ መሰራት የሚያወራ ነብይ ነው። እንዲሁም ደግሞ ዘካርያስ ደግሞ በመቅደሱ ከተሰራ በኋላ መቅደሱ ውስጥ ስለሚገባውና ስለሚያጥነው ትውልድ value፣ የውስጥ መቀየር፣ አምልኮ ስለሚያመልከው ትውልድ ነው የሚያወራው ዘካርያስ። ሐጌ መቅደሱ ይሰራ ነው የሚለው። ሐጌ ይሄ ድንጋዩና እንጨቱ ብረቱ ምናምኑ ይሰራ፣ ማዕጥኑ ይሰራ ነው የሚለው። ዘካርያስ ደግሞ value የሚሰጠው ስለሚያጥነው ሰውዬ ነው፣ ስለሚያጥነው ሰውዬ። ስለዚህ የዘካርያስን መጽሐፍ በምትመለከቱበት ጊዜ by the way ዘካርያስ ነብይም ነው፣ እንደገና ደግሞ ካህን ነው። መልእክት አለው። የፊት ለፊትን ነገር ይናገራል። በቃል የተሞላ ሰው ነው። እንደገና የእግዚአብሔር ሀሳብ ይገባዋል። ቅድመ ትንቢት አለው። እንደገና ደግሞ የቤተ መቅደስ ስርዓትን የሚያውቃል። የቤተ መቅደስ ደግሞ አደራረግን የሚያውቃል። ካህን ነው ዘካርያስ። ሁለቱንም ነብይም ነው ካህንም ዘካርያስ። ብዙ ነብይና ካህን የሆኑ ነቢያቶች የሉም። ለምሳሌ እነ ኤርሚያስን ብታዩቸው ክህንነት የላቸውም የነቢያት አገልግሎት እንጂ። ነገር ግን ዘካርያስን በምንመለከትበት ጊዜ ካህንም ነው ነብይም ነው። በእግዚአብሔር ፊት መቆም የሚችል ሰው ነው። የቤቱን ስርዓት በደንብ አድርጎ ማድረግ የሚችል፣ ማጠን የሚችል ሰው ነው ማለት ነው ዘካርያስ። የዘካርያስን መጽሐፍ ጥቅልል ስታየው ከ1 እስከ 9 የሚናገረው አሁን የምናገርበትን value ነው። ከ1 እስከ 9 የሚናገረው ስለ ሪፎርም ነው። ስለ ሪፎርም ነው። በቤተ መቅደሱ ውስጥ ስላሉ ሰዎች፣ እንግዲህ አሁን ቤተ መቅደሱ ተሰርቷል፣ እንመለስ የሚል ነው። እንመለስ፣ እንመለስና በትክክለኛ ቁመና ላይ እንገኝ የሚል ነው የዘካርያስ መጽሐፍ። ከ1 እስከ 9 ያሉትን በደንብ አድርጋችሁ በምታነቡበት ጊዜ ተመለሱ፣ ብትመለሱ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር፣ ከእሱ ጋር ተስማሙ። እንደውም ትዝ ይላችኋል፣ ካህኑ አሁንም ስንዘምረው ነበር። ካህኑ ኢያሱ የድፋም ልብስ በለበሰ ጊዜ እንትና ጠላት ሊከሰው ቆመ የሚሉ ሀሳቦች በጣም ያሉበት። ስለዚህ ልብሳችንን እናንጻ፣ ከዲያብሎስ ክስ ነፃ የሆነ ህይወት እንያዝ የሚሉ value ዎች አሉት። ከ1 እስከ 9 ያለው ምዕራፍ ያንን ያካትታል። ለምሳሌ ምዕራፍ 1 በምትመለከቱበት ጊዜ ምዕራፍ 1 እኔ ላሳያችሁ። ምዕራፍ 1 ቁጥር 3ን በምትመለከቱት፣ ስለዚህ ራሱ በዳርዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶድ ልጅ ወደ ብራክ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ ይላል። እግዚአብሔር በአባቶቻችሁ ልጆች በአባቶቻችሁ ላይ እጅግ ተቆጥቶ ነበር፣ እጅግ ተቆጥቶ ነበረ። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የዘካርያስ መጽሐፍ ገና ሲጀምር የመመለስ ሪፎርም የማድረግ መጽሐፍ ነው። ሰሞኑን የማወራው ስለ ተሃድሶ ነው። ባለፈውም ሳምንት አዲስ ጥርስ እንቀይር፣ አዲስ gear እንቀይር፣ እንሳል ስል ስለ ተሃድሶ ነው ማወራው። የጥርስ መቀየር፣ የመሳል የቀደመውን እርጅና፣ ሻጋታ፣ ዝገት ማስወገድ የተሃድሶ አንዱ part ነው። ተሃድሶ ይነቅላል፣ ተሃድሶ ይተክላል። በተሃድሶ principle ውስጥ ሳይነቀል የሚተከልልህ ነገር የለም። የቀደመው አመለካከት ሳይፈርስ አዲስ የሚገነባብህ ነገር የለም። ባለፈውም እንደተናገርኩት አሮጌ በአዲስ ላይ ይቦጨቃል፣ አሮጌ በአዲስ ላይ አይጠባበቁ። ስለዚህ absolute እንመለስ ነው የሚለው ዘካርያስ። ሪፎርም እናርግ ነው የሚለው። መክበድን ከማምጣቱ በፊት ሪፎርም እናርግ። ስለዚህ ከአንድ ምዕራፍ ከአንደኛው ምዕራፍ እስከ ዘጠነኛው ምዕራፍ ምንድን ነው የሚለው ዘካርያስ? እንመለስ፣ እንስማማ ነው የሚለው። በቃ ከእግዚአብሔር ጋር እንጣበቅ። በቃ መክበድ ከፈለግን፣ በአሕዛብ መካከል ልዩነት ያለው ህይወት ከፈለግን ነው የሚለው። ልዩነት ያለው ህይወት ከፈለግን እንመለስ፣ ሪፎርም እናድርግ፣ ራሳችንን እንዳድስ፣ እልከኝነቱ ይብቃን ነው የሚለው። ደንዳናነቱ ይብቃን ይላል። ምዕራፍ 5 ይሄን ይናገረዋል። እስራኤል እስከ መቼ ድረስ እልከኛ ሆነች ትቀጥያለች? የእልከኝነት መንፈስ ይቁም፣ የደንዳናነት መንፈስ ይቁም። በቃ ላያዋጣን ረዥም ርቀት ላንሄድ እንስማማ፣ ከእግዚአብሔር ጋር እንስማማ ነው የሚለው። ሪፎርም እናድርግ የሚለው ርዕሴ መክበድ ነው። መክበድን እያወራው ነው። የምትከብድበትን በሚቀጥለው ሳምንት ብናገርም የዘካርያስን መጽሐፍ ጥቅል ሀሳብ። ስለዚህ ዘካርያስ ስለምን ያወራል ስትሉ በቤተ መቅደስ ውስጥ ቤተ መቅደሱ ከተሰራ በኋላ የተስተካከለ ህይወት ስለመያዝ፣ የተስተካከለ ቁመና ስለመያዝ፣ የተስተካከለ ወጥ የሆነ የእግዚአብሔርን መንግስት የሚወክል፣ አምላክን የሚወክል፣ ያህዌን የሚወክል ትክክለኛ ቁመና ስለመያዝ ነው ዘካርያስ የሚያወራው። ከ1 እስከ 9 እንመለስ እንመለስ እያለ ካወራ በኋላ ከ9ኛው ምዕራፍ እስከ 14ኛው ምዕራፍ ደግሞ የሚያወራው በዚህ በተሰራ ህይወት የመጨረሻውን ዘመን መጠበቅ ነው። ስለ መጨረሻው ዘመን በትንቢት መንፈስ ይናገረዋል። ስለ ይሁዳ ይናገራል። በ30 ብር ኢየሱስ ክርስቶስን እንደሸጠ፣ ትክክለኛ ቁመና እንዳልነበረው ይናገራል። ስለዚህ ስለ በአህያይቱ ውርንጭላ ላይ ኢየሱስ ክርስቶስ እንዴት ወደ ኢየሩሳሌም እንደመጣ ይናገራል። የመጨረሻውን ዘመን ከተናገሩት ከነ ዳንኤል መጽሐፍ ጋር አብሮ የመጨረሻው ዘመንም ትንቢት የያዘ መጽሐፍ ነው ዘካርያስ መጽሐፍ። ስለዚህ የዘካርያስ መጽሐፍ በተስተካከለ ህይወት የመጨረሻውን ዘመን ስለመጠበቅ ይናገራል። ቁመና ይዞ ስለመጠበቅ ይናገርና ስለዚህ ሪፎርም እናርግ ለመክበድ፣ ሪፎርም እናርግ ለመክበድ ብሎ ይናገራል ማለት ነው። ስለዚህ መክበድ አለብን፣ መክበድ አለብን። ስለዚህ የተሃድሶ spirit ይዘን በተሃድሶ ከሆነ በኋላ መክበድ እንችላለን። ኢየሩሳሌም የምትከብደው ተሃድሶዋን ስታገኝ ነው። ህይወት የሚከብደው ሲታደስ ነው። መክበድ አለብህ። ቀጥረ ቀላል መሆን የለብም። Value ያለ ሰው መሆን አለብህ። በህብረተሰብ መካከል ንግግር የሚሰማ ሰው፣ አካሄድ ሌላው ላይ ተጽዕኖ የሚያመጣ ሰው፣ ህይወትን ሌላውን impressed የሚያደርግ፣ የሚጫን፣ የሚገዛ መሆን መቻል አለበት ነው የሚለው። እባካችሁ ወደዚህ እሳቤ እንመለስ። ክርስትና ያበላል ያጠጣል ብቻ፣ ክርስትና ያለብሳል፣ ክርስትና ያስነዳል ከሚል አስተሳሰብ ወጥተን ሁሉ ጉዳዩ ላይ focus አድርጎ ጉዳዩ በምንም ማጭበርበር በምንም ማምታታት ይገኝ እንጂ ጉዳዩ ይገኝ ብለን ህይወት ቀለለ፣ ህይወት ቀለለ፣ ህይወት ተራ ሆነ፣ ህይወት value ን አጣ፣ ገሸበ ገሸበ። ገንዘብ ሲገሽብ አሁን ባለፈው ጊዜ መንግስት ባወጣው አዋጅ ማለት ነው 1000 ብር ባንክ የነበረው ሰውዬ ሲያድር 700 ብር፣ የ300 ብር ግሸባ ሆነ። ህይወት እዛው ባንኩ ላይ እንዳለ ብሩ ቀነሰ፣ የመግዛት አቅሙ ቀነሰ፣ የመግዛት አቅሙ ቀነሰ፣ እዛው እንዳለ ማለት ነው። አይ ገሸበ። ህይወት ቆመ ይገሽባል። በቃ value ታጣለህ። የመግዛት አቅምህ፣ የመጫን አቅምህ። እንደ ሕያዋን ሰራዊት ተሐድሶ ቤተክርስቲያን፣ እንደ Reformation Army Church ይህ ጊዜ የመግዛት ጊዜያችን፣ የመጫን ጊዜያችን ነው። የመብዛት፣ የመግዛት፣ የመሙላት ጊዜያችን ነው። ደግሞ የመብዛት፣ የመግዛትና የመሙላት ጊዜያችን ነው። ይሄ ጊዜ ጊዜያችን ነው። አንዱ መግዛት የሚመጣው ህይወት ሲከብድ ነው። ህይወትን value ስታደርገው። ስለዚህ መገሸብ የለበትም ህይወት። አንዳንዱ ሰው እያመለከ ገሽቧል ህይወቱ፣ እየተሯሯጠ እያገለገለ ገሽቧል። መቅለል የለብም። የመስማማት ህይወት መታል፣ የመታዘዝ የቅንነት ህይወት መያዝ አለብን ማለት። ስለዚህ ከጉዳይ ተኮር ወጥተን ወደ life style ኣችን መመለስ መቻል አለብን የሚል ነው እሳቤው ማለት ነው ዘካርያስ መጽሐፍ አጠቃላይ መጽሐፉ። ስለዚህ መክበድ መክበድ ማካበድ አይደለም። በውጭ ማስመሰል ማካበድ፣ በ artificial ህይወት ማካበድ አይደለም። መክበድ አለብን። መልእክቶቻችን ጠንካራ መሆን፣ ህይወት style ኦቻችን ጠንካራ መሆን አለበት። በቤተሰብ መካከል ስትኖር ከብደህ መኖር መቻል አለብህ። ይናገር እሱ እየተባልክ ማለት ነው። የእሱ ህይወት ደስ ሲያሰኝ፣ እሱ ሲመጣ የሆነ የሚወቅሰኝ ነገር አለ እየተባልክ መኖር። ይሄ ህይወት በኢየሱስም እግዚአብሔር ይስጠን። ይሄ ነው life፣ ይሄ ነው ህይወት መኖር፣ ይሄ ነው መኖር ማለት ለእኔ ይሄ ነው። ስለዚህ መክበድ አለብን ማለት ነው። ስለዚህ ይሄ የዘካርያስ መጽሐፍ በራሱ የሚያወራው ስለ መክበድ ብቻ ነው። ስለ መክበድ ብቻ ነው። የሚገርማችሁ መክበድን stress አድርጎ የሚናገር፣ ለምሳሌ አሁን ኢየሩሳሌምን አከብዳታለሁ ብቻ አይደለም የሚለው የዚህ የዘካርያስ መጽሐፍ። ኢየሩሳሌምን ደግሞ መጽሐፍ ቅዱስ እንደዚህ ይላል። ዘካርያስ ምዕራፍ 4 ቁጥር 7 ላይ ደግሞ ስለዚህ ከመክበድ ኢየሩሳሌም ከመክበዷ፣ ኢየሩሳሌም ከመተለቋ፣ ኢየሩሳሌም በጣም ግዙፍ ከመሆኗ የተነሳ በፊቷ አንዳች ነገር መቆም አይችልም። አንዳች ስትከብድ አይቆሙብህም። ስትከብድ የሚገዳደር ነገር የለም። ለዚህ ነው ኢየሩሳሌም ከመክበዷና በጣም ከመተለቋ የተነሳ አንተ ታላቅ ተራራ ሆይ ምንድነህ ትላለች ኢየሩሳሌም። ምዕራፍ 4 ቁጥር 7 ላይ በጣም ገዘፍ በጣም ትልቁ ተራራ ኢየሩሳሌም ስለከበደች፣ ኢየሩሳሌም ስለተለቀች ተራራው ምንድነህ? በእኔ ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ምንድነህ አንተ በእኔ ፊት ተራራ? አሁን ተራሮች ከብደዋል፣ እኛ ዝቅ ብለናል። እኛ ቀለናል፣ ተራሮች ከብደዋል። እኛ ቀለናል፣ challenge ኦች ከብደዋል። እኛ ቀለናል፣ life ከብዷል። አየህ፣ እዚህ ጋር ግን ኢየሩሳሌም ስለከበደች ኢየሩሳሌም ምንድነው ድምጿ? አንተ ተራራ ሆይ፣ ቁጥር 7 ምዕራፍ 4 በሙሉ ዘካርያስ የሚያወራው ይህንን፣ አንተ ተራራ ሆይ ተመልሰናል። አንተ ተራራ ሆይ ከእግዚአብሔር ጋር አሁን ተስማምተናል። እኛ አንተ challenge ሆይ ከፊት ለፊታችን ያለ እኛ ከእግዚአብሔር ጋር ታርቀናል። ምንድነህ በእኔ ፊት? ምንድነህ በዘሩባቤል ፊት? ምንድነህ በእስራኤል ፊት? ምንድነህ በኢየሩሳሌም ፊት? ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። ይሄ ተራራ በዛን ጊዜ አይሁድን ወይም ደግሞ እስራኤልን ኢየሩሳሌምን ሲያስጨንቅ የነበረው መንግስት ነው። ደልዳላ ሜዳ ትሆናለህ የሚለው በቃ። ስለዚህ በእኔ ፊት ከከበድኩ ተራራ ደልዳላ ሜዳ ይሆናል። አሁን በተራሮች ተሸፍነን ያለ ነው። ተራሮች ተልቀው እኛ አንሰን ያለ ነው። ከዚህ በኋላ ግን በተራሮች ላይ ከብደን እኛ እንተልቃል። Challenge ኦች ያንሳሉ። Challenge ማሳነሻ ነው የምነግርህ። Challenge ማድቀቂያ ነው የምነግርህ። ወደ ትልቅ ከፍታ እየወጣ እየከበድክ እየከበድክ እየወጣ ስትሄድ ፎቆች እንደሚያንሱ፣ ፎቆች ትንንሽ እንደሚሆኑ፣ ወይም ደግሞ ትልልቅ ተራሮች በአይሮፕላን ላይ እየወጣ ስትሄድ ትንሽ የጠጠር እንደሚያክሉ ከፍ ስትል ስትከብድ challenge ያንሳል። አንተ ተራራ ሆይ ምንድነህ ይለዋል። ምንድነህ? ስለዚህ ኢየሩሳሌም ስትከብድ ተራራዋ አነሰ፣ ደልዳላ ሜዳ ሆነ። ጭራሽ ትፎክርበታለች። ምንድነህ ተራራ ሆይ ምንድነህ በእኔ ፊት? ምንም አይደለም፣ እኔ ከብጃለሁ፣ እኔ ተልቄያለሁ እያለች ነው። ስለዚህ መክበድ ተራራን ያሳንሳል። አንተ ስትከብድ ተራራ ዝቅ ይላል። አንተ ስትከብድ ተራራ ትንንሽ ይሆናል። ስለዚህ መክበድ አማራጭ የሌለው ግዴታ ነው። እዚህ ዘመን value መጨመር አለብን። በሚቀጥለው ሳምንት አወራለሁ። ምንድን ነው የሚያከብደን? አሁን ከሚያካብደን ወጥተን ምንድን ነው የሚያከብደን፣ የሚያተልቀን፣ ኪሎአችንን የሚያስጨምር ምንድን ነው የሚለው የሚቀጥለው ሳምንት እናገረዋል። ዛሬ ግን መክበድ አለብን። በቃ ይሄ መንፈስ ቅዱስ ውስጥ ያስቀመጠው መክበድ፣ value ኣችን እሴታችን መጨመር አለበት። Spirit ኣችን መወፈር አለበት። ጠንካሮች መሆን መቻል አለብን የሚል ነው። ስለዚህ ኢየሩሳሌም ትከብዳለች ነው የሚለው። ለምን? ተስማምታለች። ኢየሩሳሌም ከዚህ በኋላ ተስማምታለች፣ ከአባቷ ጋር አንድ ሆናለችና የእግዚአብሔር መንገድ track ላይ ነው ያለችውና ከዚህ በኋላ ኢየሩሳሌም ትከብዳለች ያለ ይቀጥላል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሌላ እዚሁ ጋር ዘካርያስ ምዕራፍ 2 ላይ መክበድ ብቻ አይደለም ብሎ መክበድ ብቻ እንዳልሆነ ደግሞ እዚሁ ዘካርያስ ላይ፣ የዘካርያስን መጽሐፍ ነው ዛሬ እያየን የምንሄደው። ዘካርያስ ላይ እዚሁ ላይ ደግሞ ምን ይላል? ምዕራፍ 2 1ና 2 ደግሞ ዓይኖቼን አነሳው፣ እነሆ በእጁ መለኪያ የያዘ የመለኪያ ገመድ የያዘ አንድ ሰው አየው። እሺ፣ እኔም አንተ ከወዴት ትሄዳለህ አልኩ። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። አሁን አንዱ እየተሯሯጠ ኢየሩሳሌምን ሊለካት ሞከረ። ኢየሩሳሌም አሁን ከብዳለች። ኢየሩሳሌም አሁን ተልቃለች። ሊለካት ሲሞክር እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣና ሌላ መልአክም ሊገናኘው ወጣ። እንዲህም አለው፣ ሩጥ፣ ይህንን ጎረምሳ ተከተል፣ ሩጥ፣ ያዘው፣ እንዳይትለካ ኢየሩሳሌም አትለካም። ኢየሩሳሌም አትለካም። አሁን ከብዳለች፣ ተልቃለች፣ ገዝፋለች አለው። አንሳ መለኪያን፣ አንሳ መለኪያን፣ አሁን ከብዳለች ኢየሩሳሌም። ይህ ዘካርያስ መጽሐፍ ይህን ነው የሚናገረው። የማትለካ የከበደች፣ ልኳ የገነነ፣ ልኳ በሰው ስፍር የማትሰፈር፣ በሰው ገመድ የማትለካ፣ መለኪያ ይዞ ገመድ ይዞ ሊለካት። ዛሬ ብዙ ምን እንለካለን እኮ ዛሬ እንለካካለን። ታውቃላችኋል። ከአሕዛብ ጋር እንለካካለን። ቋንቋችን ይለካካል። Life style ኣችን ይለካካል። በቃ ገብቷችኋል። እኔ እኮ እንዳንተ አላጭበረብርም እንጂ እጠጣለሁ። ያኛው ይጠጣል፣ ይሄኛው ደግሞ አጭበርባሪ ነው። ትለካካለህ። አንተና እኔ ምንድን ነው ልዩነታችን ይለዋል። ምንድን ነው life style ኣችን? ምንድን ነው ክብደታችን ይለዋል። ትለካካለህ። የምትለካ ይሆን የሚለካ ህይወት no። ኢየሩሳሌም ግን አትለካም። አማኝ አይለካም። Value ያለው ነው አማኝ። በእግዚአብሔር ስታንዳርድ ልክ መኖር የሚችል ነው አማኝ። በትምህርት ቤት፣ በመስሪያ ቤት፣ በንግድ ቦታ አይለካም። የከበደ ህይወት ነው። አይለካም። የከበደ ህይወት ነው ያለው። አትለካትም አለው ኢየሩሳሌምን። ተመለስ በለው አለው መልአኩ ወጣና፣ ኢየሩሳሌም አትለካም። Unmeasurement ናት። አትለካ፣ ከብዳለች። በሰው እሳቤ፣ በሰው ገመድ፣ በሰው ሜትር የምትለካ አይደለችም። አትገመትም። ይህን ያክል ነው አትባልም። ይሄ የኢየሩሳሌም ህይወት የኛ ህይወት ነው። የክርስቲያን የቤተ ክርስቲያን ህይወት ነው። ዛሬ ቤተ ክርስቲያን የምትለካ ናት? አዎ። የምትሰደብ ናት? No። መለካት፣ መሰደብ፣ ከዚህ በኋላ መገመት፣ በግምት መኖር፣ በልኬታ መኖር መብቃት አለበት። በኢየሱስ ስም መለካት መቆም አለበት። ስለዚህ አትለካም። ይሄ 4 ነው፣ ምዕራፍ 2 ላይ ነው። አያችሁ። ስለዚህ ኢየሩሳሌም እየከበደች መጣች። አሁንም መልእክት አለኝ። ትከብዳለህ፣ አትለካም፣ አትገመትም። Value ይጨምራል፣ ህይወት ይጨምራል። ንግግር፣ ቋንቋ እየከበደ ይሄዳል። ትዝ ይላችኋል 10:10 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 10:10 ላይ ስለ ሐዋርያው ጳውሎስ ሲናገሩ መልእክቶቹ ከባዶች ናቸው። ሁለተኛ ቆሮንቶስ ምዕራፍ 10:10 መልእክቶቹ ከባዶች ናቸው፣ ሰውነቱ ግን ሲታይ ደቃቃ ነው አሉ። አያችሁ፣ Life style ኡ የጳውሎስ መልእክት የጳውሎስ ህይወት ከባድ ነው። ጳውሎስን physically ካየው ግን ቀጭን ሊሆን ይችላል። ጳውሎስ physically ቀጭን ነው ወይ? አንዳንድ የመጽሐፍ ቅዱስ አዋቂዎች አይኑን የታመመ ሰው ነው፣ ቀጭን ነው። ዝም ብለህ ስታይ ኢየሱስ ክርስቶስ እኮ እንደዚህ ነው አይደለ? የህመም ሰው የሚመስል፣ ደዌን የሚያውቅ፣ ዝም ብሎ ተራ የአንድ አይሁዳዊ የ30 ዓመት ሰው ይመስልሃል። ግን መለኮት ተሸክሞ የሚሄድ ነው ኢየሱስ። በአይሁድ ጎዳና ላይ መለኮትን ተሸክሞ የሚሄድ ነው። ጳውሎስ ስታየው አይኑን የሚያመው ነው፣ ቀጭን ነው፣ ምናምንቴ ነው። ንግግሩ ከባድ ነው፣ ኃይሉ ከባድ ነው። መለኮትን ይዞ ይሄዳል። የተንጠለጠለበትን እባብ ያራግፋል። ልብሱ ጨርቁ ሰዎችን ይፈውሳል። ክብደት ያለው ሰው። ስለዚህ መጡና መልእክቶቹ ከባዶች ናቸው፣ ሰውነቱ ግን ሲታይ ደቃቃ ነው። ጳውሎስን አሁን አትለካውም። ስለዚህ መክበድ የዛሬ መልእክቴ ነው። እግዚአብሔር በሕይወታችሁ ሊያከብዳችሁ ይገባል። እግዚአብሔር በሕይወት value ኣችሁን መጨመር መቻል አለበት። ከማካበድ ከማስመሰል ሕይወቶች በውስጥ ሰውነታችን value ኣችን መጨመር አለበት። ኃይላችን መጨመር አለበት። አቅማችን መጨመር አለበት። ኪሎአችን መጨመር አለበት። በቃ ያን ጊዜ እየጨመርክ ስትሄድ አንተ ተራራ ሆይ ምንድነህ? ምንድነህ? በእኔ ፊት ደልዳላ ሜዳ ትሆናለህ ትላለህ። ይሄ መዝሙር ይሄ ፉከራ ለከበደ ሰው ነው ተራራ የሚያንስለት፣ ለከበዱ ሰዎች ነው ተራራው ደልዳላ ሜዳ የሚሆን እንጂ ተራራ ፊት ቆመ ተራራውን ብትናገረው ተራራው ራሱ ይናገራል። አልሄድም አንተ ምንድን ነህ ይልሃል ተራራው። Challenge ራሱ አልሄድም ይልሃል። ስትከብድ ግን ወዶ ሳይሆን በግድ አንተ ተራራ በእኔ ፊት ምንድን ነህ? አንተ የህይወቴ የ2017 challenge በእኔ ፊት ምንድን ነህ? ምንድን ነህ በእኔ ፊት? ደልዳላ ሜዳ 2017 ከፊት የቆምከው ነገር ደልዳላ ሜዳ ትሆናለህ ማለት ትጀምራለህ። ለምን? ከብደሃል፣ ከብደሃል። አያችሁ፣ መክበድ ይሄ ነው። መክበድ መቻል አለብን። ስለዚህ መክበድ እየከበድን value ዋችን እየጨመረ በምንሄድበት ጊዜ ተራሮቻችን እያነሱ መሄድ ይጀምራሉ። ዛሬ የሚቀጥለው ሳምንት እቀጥላለሁ። የሚቀጥለው ሳምንት ይህንኑ ሀሳብ እናገርበታለሁ። ህይወታችሁ ግን የከበደ እንዲሆን፣ value ዋችሁ ግን የጨመረ እንዲሆን ዛሬ እባርካችኋለሁ። አትቅለሉ፣ አትቅለሉ። በሰው ፊት የምታቀርቡት ሀሳብ አይቅለል፣ ንግግራችሁ አይቅለል፣ ህይወታችሁ አይቅለል። አረማመዳችሁ፣ አኗኗራችሁ በሰፈር መካከል፣ በ social life መካከል፣ በቤተሰብ መካከል፣ በአጎት ባክስት በአያት መካከል፣ በትምህርት ቤት መካከል የማይቀል ህይወት፣ ያልተመሳሰለ፣ የማይለካካ፣ የማይለካ ህይወት እግዚአብሔር ይስጣችሁ። ይሄን ነው ዛሬ የምባርካችሁ። እግዚአብሔር ይሄን ህይወት ይስጣችሁ። ይሄን ነው ዛሬ የምባርካችሁ። ስለዚህ የሚቀጥለው ሳምንት አሁንም መክበድ በሚለው ርዕሳችን እንቀጥላለን። እስከዛ ድረስ ግን እግዚአብሔር ህይወታችሁን ያክብደው፣ value ይስጠው፣ ዋጋ ይስጠው። አትቅለሉ ብዬ በኢየሱስ ክርስቶስ ስም ባርኪያችኋለሁ። አሜን።